የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ በምሕረትህ ዘመናትን ታቀዳጃለህ። ማይክሮ ሰከንድን፣ ሰከንዶችን፣ ደቂቃዎችን፣ ሰዓታትን፣ ሳምንታትን፣ ወራትን አቀዳጅተህ ወደ ሌላ ዓመታት የምታሻግር አንተ ነህ። ክብር ምስጋና ላንተ ይሁን። ቀመረ ሄኖክን፣ ቀመረ ዳዊትን፣ ቀመረ ዳንኤልን፣ ቀመረ ሕዝቅኤልን፣ ቀመረ ድሜጥሮስን ያደልከን አንተ ነህ። ዘመን የምታሻግረን አንተ ነህ። ምስጋና፣ አምልኮ፣ ውዳሴ ላንተ ይሁን። ጻድቃንን፣ ሰማዕታትን፣ ቅድስተ ቅዱሳን ድንግል ማርያምን፣ መላእክትን እኛን ይረዱን ዘንድ ላክልን። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ሙሴ አየነኝ ከጣና ቲቪ። አብራችሁኝ እንድትቆዩ ስል እጋብዛችኋለሁ። የኢትዮጵያን የዘመን መለወጫ ለምን በመስከረም ወር ሆነ? ወይም ደግሞ የመስከረም ወር ለምን የዘመን መለወጫ ሆነ? ኢትዮጵያውያን ዘመን የምንለውጠው መስከረም 1 ቀን ነው። መስከረም የዘመን መለወጫ የሆነበት ምክንያት አንደኛ፣ የዚህ ወር ቀኑና ሌሊቱ እኩል የሚሆኑበት ነው። ቀኑ ሙሉ 12 ሰዓት፣ ሌሊቱ ሙሉ 12 ሰዓት ይሆናል። ምክንያቱም ከመስከረም 26 እስከ ታህሳስ 25 ድረስ ፀሐይ በምድር ወገብ አካባቢ ስለምትሆንና የቀኑና የሌሊቱ ርዝማኔ እኩል ይሆናል። ቀንና ሌሊቱ ርዝመታቸው ሁለት ጊዜ እኩል ይሆናል። ይኸውም በመስከረምና በሚያዝያ ነው። አይሁድ ዘመናቸውን የሚጀምሩት በሚያዝያ በእነርሱ መጋቢት ሲሆን አዲስ ዘመን የሚያከብሩት ግን በመስከረም ነው። ይኸውም ዕለት በዓለ መጥቅዕ ወይም የመለከት በዓል ይባላል። ዘመናቸውን በመጋቢት ወይም በሚያዝያ ለውጠው አዲስ ዘመን ብለው በመስከረም ማክበር የጀመሩት ከጥፋት ውሃ በኋላ ሲሆን ምድር ከውሃ ነጥፋ ኖህና ቤተሰቡ ወደ ምድር የወረዱት በዚሁ ጊዜ ስለሆነ ነው። ሁለተኛ፣ ኖህና ቤተሰቡ ከጥፋት ውሃ ድነው ምድር መድረቋን አበባና ፍሬ መስጠቷን የተመለከተው በዚህ ወር ነበር። ዘፍጥረት 8:8። በዓመቱም የዘመን መባቻ መጀመሪያ ወይም የዘመን መለወጫ አድርጎ አክብሯል። ኩፋሌ 7:24 በመጀመሪያው ወር መባቻ ለራሱ መርከብ ይሰራ ዘንድ ታዘዘ፣ በእርሷም ምድር ደረቀች እንዳለ፣ እንዲሁም እግዚአብሔር በዚህ ወር ለሙሴ የዘመን መለወጫ ይሆን ዘንድ አዝዞታል። ዘሌዋውያን 23:35። ሶስተኛ፣ በመስከረም ወር ኢትዮጵያዊቷ ንግስተ ሳባ ወይም ንግስተ አዜብ ወይም ንግስት ማክዳ ኢየሩሳሌም ደርሳ የጠቢቡ ሰለሞንን ጥበብ አድንቃ ስትመለስ ጠቢቡ ሰለሞን እንቁ ለጣትሽ ብሎ በርካታ የከበሩ እንቁ በስጦታ ያበረከተላት በዚህ ወር በመሆኑ የዘመን መለወጫ በመስከረም እናደርጋለን። በዚህ የተነሳ መስከረም 1 ቀን እንቁጣጣሽ በመባል ይታወቃል። መጽሐፈ መሳፍንት 10:1። አራተኛ፣ ፀሐይ የ365 ቀናት ጉዞዋን በጳጉሜን ፈጽማ አንድ ብላ የምትጀምረው በዚህ ወር ማለትም መስከረም 1 ቀን ነው። እንዲሁም የክረምቱ የጨለማው ወራት የሚያበቃበትና ወርሃ ጽጌ የሚጀመርበት ወር በመሆኑና ሌሎች በርካታ ምክንያቶች ላይ በመመስረት የዘመን መለወጫችንን በመስከረም ወር እናከብራለን። ለሁላችንም መልካም ዘመን፣ መልካም አዲስ ዓመት። የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ በምሕረትህ ዘመናትን ታቀዳጃለህ። ማይክሮ ሰከንዶችን፣ ሰከንዶችን፣ ደቂቃዎችን፣ ሰዓታትን፣ ሳምንታትን፣ ወራትን አቀዳጅተህ ወደ ሌላ ዓመታት የምታሻግር አንተ ነህ። ክብር ምስጋና ላንተ ይሁን። ቀመረ ሄኖክን፣ ቀመረ ዳዊትን፣ ቀመረ ዳንኤልን፣ ቀመረ ሕዝቅኤልን፣ ቀመረ ዲሜጥሮስን ያደልከን አንተ ነህ። ዘመን የምታሻግረን አንተ ነህ። ምስጋና፣ አምልኮ፣ ውዳሴ ላንተ ይሁን። ጻድቃን ሰማዕታትን፣ ቅድስተ ቅዱሳን ድንግል ማርያምን፣ መላእክትን እኛን ይራዱን ዘንድ ላክልን። በምሕረትህ ዘመናትን ታቀዳጃለህ። አሜን። ሙሴ አየ ነበርኩ ከጣና ቲቪ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም አዲስ ዘመን፣ መልካም አዲስ ዓመት ለመላ ለኢትዮጵያን በሙሉ ይሆን ዘንድ ምኞቴ ነው። ለሀገራችን ኢትዮጵያ ሰላምን፣ አንድነትን፣ ፍቅርን ለዓለም ሁሉ ይሰጥልን ዘንድ እመኛለሁ። መልካም አዲስ ዓመት። ሰላም።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን። እሰይ ደስ